ስልካችሁ ባትሪ እየጨረሰ አስቸግራችሁ፣ እንግዲያውስ ተከተለኝ አሁን። በመጀመሪያ setting ጋር እንሄዳለን። ከዛ የማሳያችሁ ነገር ታደርጋላችሁ። በጣም ቀላል step ኦች ናቸው። ለዚህ ቻናል አዲስ ከሆናችሁ follow፣ subscribe አድርጉ። Like ማድረግ እንዳይረሳ። Copy link፣ copy link አድርጉ ቲክቶክ ላይ አደራችሁን። በመጀመሪያ ባትሪ የሚለው ጋር እንሄዳለን። Setting ከከፈታችሁ በኋላ ቀጥታ እዚህ ጋር እንደምታዩት አሁን ወደ power save የሚል አለ እዚህ ጋር፣ ይችንም ማብራት ትችላላችሁ። ከሱ ደግሞ የበለጠ ማሳያችሁ እዚህ ጋር እንደምታዩት background usage limits የሚል አለ። እሱን አንዴ እነካዋለን። ከዛም እዚህ ጋር እንደምታዩት አሁን background ላይ እየሰሩ ያሉ application ኖች እንዳለ እየሰሩ ነው ማለት ነው አሁን ላይ። ስለዚህ እነዚህ እናደርጋለን፣ እዚህ ጋር click እናደርጋለን። Sleep app ነው። ከዛ እዚህ ጋር እንደምታዩት plus ምልክት አለች። ይችን plus ምልክት እንነካለን ማለት ነው። ከዛም በቀላሉ የምታደርጋላችሁ የማትፈልጉትን application እዚህ ውስጥ ትመርጣላችሁ። እኔ ለምሳሌ ሁሉንም አድርጌ ያሳያችኋለሁ። እዚህ ጋር 85 ምናምን አለ። እሱን add ታደርጉታላችሁ ማለት ነው። አሁን እንግዲህ እየተኙ ነው ያሉት እንደምታዩቸው፣ ሁሉም እዚህ ውስጥ እየተኛ ነው ያለው። ያው ተኝቷል ማለት ነው። እዚህ እንዲህ እያደረጋችሁ ባትሪ save ማድረግ ትችላላችሁ። ሁለተኛው ደግሞ እዚህ ጋር እንደምታዩት መቼም እንዳይተኛ የሚል አለ። እዚህ ጋር እዚህ ስር application ሊኖር ይችላል። እነሱ እዚህ ጋር ካሉ፣ እኔ አጥፍቼው ነው። እዚህ ጋር ካሉ እነሱን ማጥፋት እንዳትረሱ። ለምሳሌ add ልበለውና ይሄንን ይኸው እንደው ለምሳሌ የ screen record ስለምና ልበለውና ከዛ እዚህ ጋር እንደምታዩት እንደዚህ ሊኖር ይችላል። እናንተም እዚህ ጋር ካለ ምን ታደርጉታላችሁ? ይሄን እዚህ ጋር ትመጡና ሪሙቭ ታደርጉታላችሁ ማለት ነው። እዚህ ጋር click ተደርጓል፣ ሪሙቭ ታደርጋላችሁ። ከዛ በለጠ ስልካችሁ ይቆጣጠራል ማለት ነው። አሁን እንዳለ ተኝቷል። እንደምታዩቸው እዚህ ስር sleep ሆኗል ማለት ነው። እንደምታዩቸው እዚህ ጋር ተኝቷል application ኖቹ። ስለዚህ ስልካችሁን በቀላሉ መቆጣጠር ትችላላችሁ ማለት ባትሪያችሁን save ማድረግ ትችላላችሁ። በተጨማሪ ደግሞ ስልካችሁን እንደዚህ ባትሪ እየመጠጠ የሚያስቸግራችሁ ከሆነ እዚህ ጋር protect battery የሚለው፣ protect battery የሚለውን ማብራት እንዳትረሱ። 85 የሚያደርግላችሁ እስከ 85 ጋር በጣም ጥሩ ነው። እድሜ ይኖረዋል ስልካችሁ። የዛሬ ቪዲዮ ይህን ይመስላል። ጽድት ያለች setting ተጠቀሙባት። Follow አድርጋችኋል? Follow ያላደረጋችሁ follow አድርጉ። አዳዲስ notification እንዲገባላችሁ ከፈለጋችሁ ደግሞ notification አብሩ ላሉ ባትሪ እንዴት ለመቆጣጠር እንደምትችሉ አሳያችሁ ማለት ነው። ለዚህ ቻናል
የዛሬ ቪዲዮ ይህን ይመስላል። Bye bye።